ገባ እንደ ገጠርነቱ የምኖረው ወድጄ ነው እንጂ እንደ ከተማው አድርጌ እኮ መኖር እችላለሁ። እኔ ከብት የለኝ፣ የማንጋጋው ከብት የለኝ፣ ምን የለኝ፣ ምን አስጨነቀኝ? እናንተ ከተማ አላስቀመጥኩም። ገባችሁ አይደለም? ግን የራሳችሁን ህይወት ስትመሩ ልጃችሁን ማስተማር፣ ልጃችሁን መውለድ፣ ጊዜው ደግሞ ይሮጣል፣ እድሜውም እንቹ አይደለም። ገባችሁ? እዚህ ጋር ሁሌ ስጋ የምትበሉ ከሆነ እዚህ ሽሮ ያጣ ሰው ስንት ሰው አለ? ገባችሁ? በጣም ስንት ሰው። ይሄ ጥፍሩንም ብትሉ መሰራት አቅቶ የመሰላችሁ ተመልካቾች፣ ግን ብዙ ነገር ተምሬያለሁ። ማንኛውም ነገር ግን እንደማይጠቅም እንገራችሁ። ማንኛውም ነገር እኔ ማንኛውም ከሀ እስከ ፐ አሳልፌዋለሁ፣ ግን ጥቅም እንደሌለው። ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። አንተ ዶሮ ታው እንዴት ናችሁ ግን? አማን ነው። በዓል እንዴት ነበር? በዓል እንግዲህ እኔ ጋር በዚህ ሁኔታ አልፏል። ተመስገን። ዞሮ ዞሮ መጋጭራሮ ዋናው ነገር በሰላም እና በሰላም ማለፉ ብቻ ነው የሚፈለገው። ሌላው እዳው ገብስ ነው እንደሚባለው ማለት ነው። እና ተመልካቾች ግን የምር እኔ ምን አጥፍቼ ነው ግን እናንተ? አቤት እናንተ፣ አቤት እናንተ፣ አቤት እናንተ። እኔ እውነቴ ነው የምላችሁ፣ በቃ እኔ ከሚዲያ ልታጠፉኝ ነው መሰለኝ። አብዛኞቻችሁ ደስ ብሏችኋል። አንዳንድ ሰዎች ደግሞ የቅናት መንፈስ ይሁን የምን ይሁን አላቅም፣ እንደው ቢቀና ቢቀና እንደው በኔ በኔ ይቀናል። እንደው በእናታችሁ እንደው በኔ በኔ እንደው ምን የሚያስቀና አላቅም ብዬ ነው የማስበው። መቼም የጥላቻ ቢሆንማ እኔ ከእናንተ ጋር በምን ተገናኝተን አይደል? በጣም ብዙ ነገር አላችሁኝ። በጣም ውስጥ የተነካ እኔ እኮ ተመልካቾች እናንተ ከምትሉኝ በፊት እኮ እኔም እኮ አውቀዋለሁ። ይሄን ነገር እኮ እንደዚህ እንደምባል አውቀዋለሁ። ራሴን ዝቅ አድርጌ እንደምሰራ እኮ አውቀዋለሁ እዚህ ጋር ማለት ነው። አንድ ቪዲዮ ሰራላችሁ ራሴን ወረድ አድርጌና ራሴን ከፍ አድርጌ የምሰራበት ቪዲዮ ራሴ ውስጤ ይነግረኛል። አሁን ኩሽና ስር መጠመጥ ጭስ ምናምን በጥላሸት ሆኜ ምናምን እንትን ስል በቃ ምንም ነገር የማላቅ፣ ስለ ከተማ ስለ ጽዳት ምንም የማላቅ ይመስላችኋል አይደል ተመልካቾች? እኔ ማንኛውም ነገር እግዚአብሔር ይመስገን በልጅነቴ አይቼዋለሁ። ግን ይሄ ጥፍሬን በነገራችን ላይ ነው አስለቅቄው ነው። ጥፍሬ ላይ ጥፍር ቀለም ነበረ እና ግማሽ ጥፍር ቀለም ለቆ ግማሹ አልለቀቀም እና ነበር ቪዲዮ ሰራ የጥፍርሽን ጥፍር ቀለም እንኳን ባስለቀቅሽው የምር አውቃለሁ እኮ እኔ እንደለቀቀብኝ አውቃለሁ። ደግሜ መቀባትም እችል ነበረ፣ በዛ ላይ ማጥፋትም እችል ነበር። ግን አንዳንድ ጊዜ በቃ ይሁን ምን ችግር አለው ብዬ እኔ የማሳልፈው ነገር አለ። በዛ ላይ ደግሞ እኔ ጥፍር ማስተከል አቅቶኝ አይደለም፣ ብር ሳይኖረኝ ቀርቶ አይደለም። 1000 ብር እስከ 1500 ብር ለሚወጣ ነገር ብር አጥቼ እንዳይመስላችሁ ተመልካቾች። እኔ እንደ ሌሎቹ ጥፍር ቀለም መቀያየር፣ ይሄ chapstick ማድረግ፣ ኩል መቀባት፣ ይሄ ሜካፕ በየፀጉር ቤቱ መቀያየር እችላለሁ። Human hair ማድረግ፣ ልብስ ቦንዳ፣ አሁን እግዚአብሔር ይመስገን የሀገር ቦንዳ አለ በ100 ብር፣ በ200፣ በ1000 ብር ፏ ብላችሁ ትመጣላችሁ። እኔ ያን ነገር እኔ አልደግፈውም። እኔ ሁሉን ነገር በልጅነቴ እኔ አይቼዋለሁ። ማብለጭለጩን ብትሉት ዛሬ የለበሳችሁትን ነገ ብትለብሱትም ይሄ ጥፍሩንም ብትሉ መሰራት አቅቶ የመሰላችሁ ተመልካቾች፣ እኔ እንደዚህ ዝቅ ብዬ የምሰራው ዝቅ ብዬ የምኖረው ለማን መስሏችሁ ነው? አንቺ ቤትሽን ሳትቀይሪ እቃሽን ሳትቀይሪ እንዲህ ተርመጥምጠሽ ቤትሽን በቃ ስንት ነገር መሰላችሁ ያላችሁ እናንተ ግን ማለት ነው። ግን እኔ አንዳንዶቻችሁ ቀን ይውጣላችሁ፣ አንዳንዶቻችሁ ግን እኔ አላቅም ብቻ ከኔ ከተማ ላይና ገጠር ላይ ስኖሩ አንድ አይደለም ማህበረሰቡ። ገባችሁ አይደለ? ማንኛውም ሰው የሰው አፍ ይገላል የሚባለው ነገር አለ እና እኔ አሁን አጭር ቀሚስ መልበስ አቅቶኝ አይደለም፣ የተለያየ ልብስ መልበስ አቅቶኝ አይደለም። ከእናንተ ጋር በቃ ጽድት ብዬ መምጣት ፈልጋለሁ፣ ግን የማላደርግበት አንድና አንድ ምክንያት አለኝ። ይሄን ደግሞ እናንተ ምናልባት ስለማታውቁ ይሆናል እንጂ ወርጄ እንደምሰራ፣ በቃ እንዴት አድርጌ ለሚዲያው የማይመጥን ቪዲዮ እንደምሰራ አውቀዋለሁ። የእኔ ጓደኞች የት እንደደረሱ ታውቃላችሁ። እና እኔ ያንን ነገር ብፈልገው አደርገዋለሁ፣ ግን እኔ በአሁን ሰዓት አልፈልገውም። ያን ነገር ስለማይጠቅመኝ አልፈልገውም። እኔ በራሴ ልጆቼ ካደጉ በኋላ፣ ወልጄ ከጨረስኩ በኋላ መዝናናቱን ብትሉት መጠጣቱን ብትሉት የወጣትነት እድሜያችሁን ማሳለፍ ትችላላችሁ። ወደፊት ጊዜው ወደፊት ነው። ገባችሁ አይደለ? አሁን ምንድነው ሰው እንደሚኖረው መኖር። እኛ የሌለንን እኮ ስንት ሰው የሌለው አለ። እዚህ ጋር ቆም ብላችሁ ማሰብ ያለባችሁ እዚህ ጋር 10 አይነት እንጀራ ስለበላችሁ አይደለም፣ 10 አይነት ወጥ ስለቀያየራችሁ አይደለም። ገባችሁ? እዚህ ጋር ሁሌ ስጋ የምትበሉ ከሆነ እዚህ ሽሮ ያጣ ሰው ስንት ሰው አለ? ገባችሁ? በጣም ስንት ሰው አለ ማለት ነው። በዛ ላይ በአሁን ሰዓት ኢትዮጵያ ውስጥ ሆናችሁ እንደ ሰው የምታስቡ ከሆነ ስንት ዕቃ ያላቸው ሰዎች፣ ስንት ቤት ያላቸው ሰዎች፣ አከራይተው የሚኖሩ ሰዎች ቤታቸው እየፈረሰ ነው። እዚህ ሀገር እኮ ሲመጡ እቃቸውን በብዙ ብር ገዝተው በ2,000 ብር በ3,000 ብር ሸጠው ነው የሚመጡት። እዚህ ሲመጡ ያን እቃ አያገኙትም። ብዙ ሰው እኮ እዚህ ጋር ብቻ የፈረሰባችሁም ታውቃላችሁ፣ የተሰደዳችሁም ታውቃላችሁ። ዘመድ ቢያንስ አንድ ዘመድ ይኖሯችኋል፣ ሌላውን ተውት እና ያን ያን ስታዩ እቃ አስገዝቼ ለምንድን ነው የነገው ህይወቴ ምንድን ነው? ለነገ ነው ማሰብ ያለባችሁ። ዛሬን ስለበላችሁ አይደለም። ዛሬ እንደምንም ብላችሁ ተጨርጭራችሁ ዞሮ ዞሮ ጾም አታድሩም። ግን እኔ ማንኛውም ነገር ላድርግ ካልኩት ዛሬውኑ ማድረግ እችላለሁ። ግን እናንተ እኔ እንደማላቅ እኔ በቃ ምንም እንኳን ውጪ አዲስ አበባን ያላየው ይመስላችኋል መሰለኝ። ብዙ ነገር ተምሬ ነው የሄድኩት። ውጭ ሲሄድ ሕፃን ሆኜ ነው የሄድኩት፣ ግን ብዙ ነገር ተምሬያለሁ። ማንኛውም ነገር ግን እንደማይጠቅም እንገራችሁ። ማንኛውም ነገር እኔ ማንኛውም ከሀ እስከ ፐ አሳልፌዋለሁ፣ ግን ጥቅም እንደሌለው ከጓደኛ ጓደኛ ብትሉት፣ ከሱስ እስከ ሱስ ብትሉት፣ ከመጠጥ መጠጥ ብትሉት ማንኛውም ነገር አሳልፌያለሁ። ግን ያን ነገር መርገም በህይወቴ ላይ ማድረግ አልፈልግም። ገባችሁ አይደል? ማድረግም የማልፈልገው ነገር የራሴ ምክንያት አለኝ። ለምን ጥቅም አላገኘሁበት። እኔ ከአረብ ሀገር ስመለስ ብዙ ብር ይዤ መጥቻለሁ። ግን እኔ ብቻዬን በነበርኩበት ሰዓት በወጣትነቴ ዘመን ምንም ነገር አላደረኩም። ብቻ ከአንድ ሁለት ቦታ አለኝ። ከዛ ውጭ ግን ምንም ነገር እንዳላደረጉ በላሁበት፣ ጠጣሁበት፣ ተጫወትኩበት ምናምን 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 ወዘተ። ሌላ አንድ ሳህን እንኳን ገዝቼ አላስቀመጥኩም። ገባችሁ አይደለም? ግን የራሳችሁን ህይወት ስትመሩ ልጃችሁን ማስተማር፣ ልጃችሁን መውለድ፣ ጊዜው ደግሞ ይሮጣል፣ እድሜውም እንደዛ። ቶሎ ቶሎ ብላችሁ ወለድ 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 ካረጋችሁ በኋላ እስከሚበቃችሁ በኋላ ከዛ ቆጠብ ብትሉና የምታሟሉትን ነገር ታሟላላችሁ። እኔ አላማዬና ሀሳቤ ያ ነው እንጂ ማንኛውም ነገር ማንም ሰው ያደረገውን እናንተ ግን ከሰው ጋር ነው የምታወዳድሩኝ። ከሊያ ጋር በጣም ታወዳድሩኝ ያላችሁ። እሷ የራሷ ነገር ሊኖራት ስለሚችል እንደፈለገች ትሁን፣ ትብላበት፣ ትጠጣበት፣ ታውራበት እንደፈለገች። እኔ እዚህ ጋር ማንኛውም ነገር ሚዲያ ላይ የማየውን ነገር የማላወራበት ነገር አለኝ። ለምን አንድ ሰው እዚህ ጋር ስራው እስከሆነ ድረስ የፈለገውን ነገር ማውራት የፈለገውን ነገር አውርቶ ብር ማግኘት አለበት። እዚህ ጋር እኛ የምንለፈልፈው ብንዋሽም ብንቆረጥም ምንም አንድ እና አንድ ለብራችን ስንል ነው። ገባችሁ አይደለ? ሰው ወዶ ይመስላችኋል እንደ እዚህ ጋር 2 ሰዓት ሙሉ 3 ሰዓት ሙሉ ቁጭ ብሎ ከእናንተ ጋር የሚለፈልፈው አይደለም። ይቺ ናት የምታስለፈልፈው። አንደበት አተን አይደለም ማንኛችንም ብንሆን፣ ግን የተከበረ ቤተሰብ አለኝ። እኔ አሁን እንደፈለገኝ መዝለል ድሃ ሆኜ ልቅር አልችልም።
መሳደብ ይሄ ጋጦጥ ስድብ ነገር አለ አይደለ? ሚዲያ ላይ እንደምታዩት ነገር በህይወቴም አላደርገውም፣ እንዳደርገውም አልፈልግም።